የቭላድሚር ፑቲን 10 አስገራሚ እውነታዎች። ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር በ1952 የተወለደ፣ ከጆሴፍ ስታሊን በኋላ ሀገሪቱን በጠቅላይ ሚኒስትርነት ወይም በፕሬዝዳንትነት ከ2 አስርት ዓመታት በላይ የመሩ መሪ ናቸው። በስልጣን ላይ ያለው ጊዜ በምስራቅ አውሮፓ የግዛት ውጥረቶች፣ የሊበራል ኢኮኖሚ ማሻሻያ፣ የፖለቲካ ነፃነቶችን መጨፍጨፍና በፑቲን ድርጊት ሰው ምስል ዙሪያ የሚሽከረከሩ የስብዕና አምልኮች ተለይተው ይታወቃሉ። ፑቲን ከህዝባዊ ስብዕናው ርቆ እጅግ የበዛ ህይወትን ኖሯል። በ1950ዎቹ እና በ1960ዎቹ በድህነት ውስጥ ያደገው በሴንት ፒተርስበርግ፣ አሁን ግን ከ1 ቢሊዮን ዶላር በላይ ዋጋ ያለው የገጠር ቤተ መንግስት ግቢ ውስጥ ይኖራል እና የእሱ ስብዕና በተመሳሳይ መልኩ በንጽጽር ተለይቶ ይታወቃል። ፑቲን በቀዝቃዛው ጦርነት ወቅት የኬጂቢ መኮንን ነበር እና በጁዶ ውስጥ ጨካኝ ጥቁር ቀበቶ ነኝ ቢልም ለእንስሳት ልባዊ ፍቅርና ለዘ ቢትልስ አድናቆት እንዳለው ተናግሯል። ስለ ቭላዲሚር ፑቲን 10 እውነታዎች እነሆ። በድህነት አደግ የፑቲን ወላጆች ያገቡት በ17 ዓመታቸው ነው። በሁለተኛው የዓለም ጦርነት ወቅት አባቱ ተጎድቶ በመጨረሻ የአካል ጉዳተኛ ሆኖ በሌኒንግራድ ከበባ እናቱ ተይዛ በረሃብ ልትሞት ተቃርባለች። በጥቅምት 1952 የፑቲን መወለድ በሌኒንግራድ ከበባ ወቅትና በጨቅላነታቸው የሞቱ ሁለት ወንድማማቾች ቪክቶር እና አልበርት ሞተዋል። ከጦርነቱ በኋላ የፑቲን አባት የፋብሪካ ስራ ወሰደ። እናቱ ደግሞ ጎዳናዎቹን ጠራርጎ በማጠብ የሙከራ ቱቦዎችን ታጥባለች። ቤተሰቡ ከሌሎች በርካታ ቤተሰቦች ጋር በጋራ መኖሪያ ቤት ውስጥ ይኖሩ ነበር። ሁለተኛ፣ የጎበዝ ተማሪ አልነበረም። በዘጠነኛ ክፍል ፑቲን በሌኒንግራድ ትምህርት ቤት ቁጥር 281 ለመማር ተመርጧል። ይህም የከተማውን ብሩህ ተማሪዎች ብቻ ይቀበላል። አንድ የሩሲያ ታብሎይድ ከጊዜ በኋላ የፑቲንን የመማሪያ መጽሐፍ እንዳገኘ ተዘግቧል። ፑቲን በልጆች ላይ የቻልክ ቦርድ መጥረጊያ መወርወሩን፣ የሂሳብ የቤት ስራውን እንዳልሰራ፣ በዘፈን ትምህርት ወቅት መጥፎ ባህሪ አሳይቷልና በክፍል ውስጥ ያወራ ነበር ብለዋል። በተጨማሪም ማስታወሻዎችን ሲያሳልፍ ተይዟልና ብዙ ጊዜ ከጂም አስተማሪውና ከትላልቅ ተማሪዎች ጋር ይጣላል። በትምህርት ቤት እያለ ከኬጂቢ ጋር ሙያ የመፈለግ ፍላጎት ነበረው። ድርጅቱ በጎ ፈቃደኞችን እንደማይወስድና አባላቶቻቸውን በእጃቸው እንደመረጠ ሲያውቅ ለመመረጥ እንደ መንገድ ለሕግ ትምህርት ቤት አመልክቷል። በ1975 ከሌኒንግራድ ስቴት ዩኒቨርሲቲ ተመረቀ። ሶስተኛ፣ በጁዶ ሪከርዶችን ሰብረዋል ተብሏል። ፑቲን በ14 ዓመቱ ትኩረቱን ወደ ሳምቦ የሩሲያ ማርሻል አርት ከማዞሩ በፊት ከ11 ዓመቱ ጀምሮ ጁዶን ተለማምዷል። በሌኒንግራድ አሁን ሴንት ፒተርስበርግ በሁለቱም ስፖርቶች ውድድሮችን በማሸነፍ እንደ አውሮፓውያን አቆጣጠር በ2012 ስምንተኛ ዳን ተሸልሟል። የማርሻል አርት ደረጃ አሰጣጥ ስርዓት የጥቁር ቀበቶ፣ ይህም ደረጃውን ለማሳካት የመጀመሪያው ሩሲያዊ እንዲሆን አድርጎታል። በርዕሱ ላይ መጽሐፎችን ጽፏል። አራተኛ፣ ኬጂቢን ተቀላቀለ። ፑቲን የሕግ ዲግሪውን እንዳጠናቀቀ ወዲያውኑ ኬጂቢ በአስተዳደር ቦታ ተቀላቅሏል። ሞስኮ ውስጥ በኬጂቢ የውጭ መረጃ ተቋም ውስጥ በቅጽል ስም ፕላቶቭ ተምሯል። ለ15 ዓመታት በኬጂቢ አገልግሏል እና በመላው ሩሲያ ተጉዟል። በ1985 በምስራቅ ጀርመን ወደምትገኘው ድሬዝደን ተላከ። በኬጂቢ ማዕረግ ከፍ ብሏል እና በመጨረሻም ሌተናል ኮሎኔል ሆነ። አምስተኛ፣ ከኬጂቢ በኋላ በፖለቲካው ስራውን ጀመረ። ወደ ፖለቲካ ከመሄዱ በፊት በሌኒንግራድ ስቴት ዩኒቨርሲቲ ለአጭር ጊዜ ቦታ ያዘ። ታዋቂ ሰራተኛ ነበር። እናም እንደ አውሮፓውያን አቆጣጠር በ1994 በአናቶሊ ሶባቾክ ስር የምክትል ከንቲባ ማዕረግ አግኝቷል። ከንቲባነታቸው ካበቃ በኋላ ፑቲን ወደ ሞስኮ ተዛውሮ የፕሬዝዳንትነቱን ሰራተኛ ተቀላቀለ። እንደ አውሮፓውያን አቆጣጠር በ1998 በምክትል ኃላፊነት ስራ ጀምሯል። ከዚያም ወደ ፌዴራል ደህንነት አገልግሎት ኃላፊ፣ በ1999 ወደ ጠቅላይ ሚኒስትርነት ከፍ ብሏል። ስድስተኛ፣ ቢትልስን ይወዳል። እንደ አውሮፓውያን አቆጣጠር በ2007 የብሪቲሽ ፎቶግራፍ አንሺ ፕላቶን ለታይም መጽሔት የዓመቱ ምርጥ ሰው እትም የፑቲንን ምስል እንዲያነሳ ተልኳል። ፕላተን እንደ መነጋገሪያ መንገድ "እኔ ትልቅ የቢትልስ አድናቂ ነኝ፣ እወዳቸዋለሁ" ማለታቸውን ተናገረና።
የሚወዱት ዘፈን ትላንት ነበር አለ። ሰባተኛ፣ በጫካ ውስጥ ቤተ መንግስት አለው። በሩሲያ ክራስኖዶር ክራይ ውስጥ በፕራስኮቪካ መንደር አቅራቢያ የፑቲን ቤተ መንግስት ዋና በር። ስምንተኛ፣ ቢያንስ ሁለት ልጆች አሉት። ፑቲን እንደ አውሮፓውያን አቆጣጠር በ2013 ባልና ሚስቱ መፋታታቸውን በጋራ ምክንያቶች አሳውቀዋል። ይህም እርስ በርስ በቂ እንዳልተያዩ ተናግረዋል። ዘጠነኛ፣ ለኖቤል የሰላም ሽልማት ሁለት ጊዜ ታጭተዋል። ፑቲን አሳድ የሶሪያን ጦር መሳሪያ በሰላማዊ መንገድ እንዲያስረክብ አሳመነው። ከሌላኛው የአጥቂ ጣልቃ ገብነት አማራጭ በተቃራኒ ምናልባትም ከሶሪያው ፕሬዝዳንት ከበሽር አልአሳድ ጋር ባለው ወዳጅነት ሊሆን ይችላል። በ2014 ለኖቤል የሰላም ሽልማት ታይቷል። ለ2021 የኖቤል የሰላም ሽልማትም ታጭቷል። አስረኛ፣ እንስሳትን ይወዳል። ፑቲን የበርካታ የቤት እንስሳት ውሾች ባለቤት ሲሆኑ ከተለያዩ እንስሳት ጋር ፎቶግራፍ መነሳት ይወዳሉ ተብሏል። ብዙ የፑቲን ምስሎች ከእንስሳት ጋር በሰፊው በሶስት ምድቦች ሊከፈሉ ይችላሉ። የፍቅር የቤት እንስሳት ባለቤት ከብዙ ውሾች ጋር፣ ፈረሶች፣ ድቦችና ነብሮች ያሉት አስደናቂ የእንስሳት ጠባቂና እንደ ሳይቤሪያን ክሬን፣ እንደ ሳይቤሪያ ድብ የመሳሰሉ ሊጠፉ የተቃረቡ ዝርያዎችን አዳኝ፣ በገበያ አዳራሾችና ሬስቶራንቶች ውስጥ የእንስሳት መካነ አራዊት መከልከልን የሚከለክል ሕግ፣ የባዘኑ እንስሳትን መግደልን የሚከለክልና ለቤት እንስሳት ተገቢ እንክብካቤን የሚጠይቅ ሕግን እንዲደረግ ግፊት ያደርጋል።